ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ደህና ነኝ። ኢድ ሙባረክ ብያለሁኝ ለእህት ወንድሞቼ ለሁላችሁም ሀገር ውስጥም ከሀገር ውጭም ላላችሁ ኢድ ሙባረክ ብያለሁ። እንኳን ለኢደል አድሃ በዓል በሰላም አደረሳችሁ አደረሰን። ቤተሰቦቼ የኢድ ቀን ማታ ነው የቀዳሁት ቪዲዮን፣ ግን ለመልቀቅ አልተመቸኝም። ዛሬ ሁለተኛ ቀን ኢድ ወይ ሶስተኛ ቀን እንደዛ ይዤላችሁ መጥቻለሁኝ። እንዴት ናችሁ? ሰላም ናችሁ ወይ? ደህና ነኝ አልሐምዱሊላህ። ስራ እንዴት ነው? ምርጥ የሆነ የጉበት ጥብስ አሰራር ይዤላችሁ መጥቻለሁኝ። በሀገራችንም በአረቡም ዘንድ በጣም የሚወደድ ምርጥ የጉበት ጥብስ አሰራር ቀለል ያለ ይዤላችሁ መጥቻለሁኝ። ትወዱታላችሁ። ለዩቲዩቤ አዲስ የሆናችሁ ዩቲዩቤን subscribe ማድረግ እንዳትረሱ። የተለያየ ቪዲዮ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። ቤተሰቦቼ አላህ ለአመቱ የሚያደርሰን እናንተን የሚያደርሳችሁ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር እንደምታዩት ሽንኩርት እየላጥኩኝ ነው። ሸራያ አርጌ ቆርጠዋለሁኝ። በጣም ምርጥ የሆነ አሰራር ነው። ሁላችሁም ትወዱታላችሁ። ዩቲዩቤን subscribe እያደረጋችሁ like እያደረጋችሁ ተከታተሉኝ። ወደ አሰራሩ እንሂድ። ነጭ ሽንኩርቱንም እንደዛው شرايح ነው የምቆርጠው። እናንተ እንደምትፈልጉት መቁረጥ ትችላላችሁ። እኔ እንደዚህ شرايح አርጌ ነው የቆረጥኩት። እናንተም እንደዚህ ብታረጉት አሪፍ ነው። ያው እንደ ጥብስ ስለሆነ። ቲማቲሙንም እንደዛው شرايح አርጌ ቆርጠዋለሁኝ። ትንሽ ወፈር ያለ شرايح። ዛሬ እንደዚህ እንደምታዩት መጥበሻዬ ላይ ትንሽ ስብ ጨምሬ፣ ስብ ካልፈለጋችሁ ዘይት ትንሽ አርጋችሁ መስራት ትችላላችሁ። እኔ በስብ ትንሽዬ ዘይት ጨምሬበት ስቡ አንድ ላይ ለመቅለጥ እንዲረዳው እንደዚህ በስብ ነው የምሰራው። እንደምታዩት ስቡ ከ3 ደቂቃ በኋላ እንደዚህ ቅልጥ ካለ በኋላ ከላዩ ላይ አነሳለሁኝ። በነገራችን ላይ እንዳታበዙ። አንስቸው ይሄንን እንደዚህ ይቅርታ፣ እዚህ ጋር ስቡን ዘይቱንም ስቡንም እንደዚህ እያነሳሁኝ ነው። ትንሽዬ እንደዚህ ማለት ነው። እኔ በነገራችን ላይ ቤተሰቦቼ ስጋ ትንሽ ጨምሬበታለሁኝ። ቀይ ስጋ شرايح ነው የቆረጥኩት። ስጋውንም ጉበቱንም እናንተ በምትፈልጉት size ቆርጣችሁ መጠቀም ትችላላችሁ። ስጋውን እንደዚህ ጠበስ ጠበስ አደርገዋለሁኝ። ሲበላ ደረቅ ያለ ስጋ አይደለም፣ በጣም ለጥርስ የማይከብድ ለስለስ ያለ ስጋ ነው። እዚህ ጋር ደግሞ ጉበት ጨምራለሁኝ። ከዛ በደንብ አርጌ ጠብሰዋለሁኝ። እሳቱን high አርጌዋለሁኝ ውሃ እንዳይተፋ ስለፈለኩኝ። መረቅ ያለው ከፈለጋችሁ ስጋው ራሱ ውሃ ስለሚተፋ እሳቱን ቀንሳችሁ ቀስ ብላችሁ መስራት ትችላላችሁ። እኔ ግን ውሃ እንዲኖረው አልፈለኩም። ለዛ ነው እጄን ያላነሳው ከላዩ። ነጭ ሽንኩርት ጨምራለሁ።
ስደት ላይ የምትኖሩ፣ ከእናት አባት ተለይታችሁ፣ ከወገን፣ ከልጆቻችሁ፣ ከእናታችሁ፣ ከጓደኞቻችሁ፣ ከቤተሰብ፣ ከሀገራችሁ የወጣችሁ አላህ በሰላም ወደ ሀገራችሁ ይመልሳችሁ። በናፍቆት የተጎዳችሁ፣ ለረጅም ዓመት ሰው ሀገር የቆያችሁ አላህ በሰላም ለቤተሰቦቻችሁ ያብቃችሁ። ውዶቼ፣ በተለይ የአረብ ሀገር እህቶቼ፣ አውሮፓም ላይ ያላችሁ ስደተኞች፣ ከዛሬ ነገ ወረቀት አገኛለሁ ብላችሁ እየተሰቃያችሁ ያላችሁ በናፍቆት፣ አላህ የልባችሁን ያርግላችሁ። ደስታ በህይወታችሁ ይምጣ። ሁላችንም ደስተኞች ለመሆን እንሞክራለን እንጂ በቤተሰብ ናፍቆት በጣም የተጎዳንን፣ አላህ በሰላም እነሱን ያገናኘን፣ የምንፈልገውን ነገር አላህ ያሳካልን ያ ረብ። ከዛ አሁን ቲማቲሜን ጨመርኩኝ። አሁን ላውጣው፣ ትንሽ ቲማቲሙን ልጥበሰውና አንድ ላይ እንዲዋሃድ ከዛ እንጨርሳለን ማለት ነው። ወላሂ ማሻአላህ ሽታው ልነግራችሁ አልችልም። እስቲ በስብ ጥበሱ እናንተም፣ የሆነ ጣዕሙ ለየት ያለ ነው። ሽታው ሲበላ ራሱ በጣም ነው የሚጣፍጠው። ሞክሩት እናንተም። ዘይት ከምትጠቀሙ እሱን ብታደርጉ አሪፍ ነው ብዬ አስባለሁ። እዚህ ጋር black pepper ጨመርኩኝ። ቁንዶ በርበሬ እና ጨው። እኔ ብዙ ጊዜ ምግብ ስሰራ ቅመም አልወድም፣ ቅመም አላበዛም። Black pepper ነው ብዙ ጊዜ አብዝቼ የምጠቀመው። ያው እሱ አሪፍ ነው በጣም። ሌላ ቅመም ስጠቀም እኔ እንጃ ምግቡም አይጣፍጥልኝም፣ ለጤናም ጥሩ ነው ብዬ አላስብም። እዚህ ጋር بقدونس ጨምራለሁኝ እና አረቦችም በጣም ነው የሚወዱት። ቅመም ሳልጨምር እንደዚህ ሰሂ ያልተፈጨ ቅመም እንደዚህ ጨምሬ ቅመሙን በኋላ አውጣዋለሁኝ። ነጠላ ካላችሁ በነጠላ አስራችሁ፣ በተለይ ሩዝ ምናምን የተለያየ እንደዚህ የምታበስሉ ከሆነ ያልተፈጨ ቅመም መጨመር ትችላላችሁ። የተፈጨ ደግሞ እንደዚህ ቁንዶ በርበሬ ምናምን፣ እርድ ሳይበዛ ለእናንተም ለጤናችሁ ጥሩ ነው ብዬ ስለማላስብ፣ ይቅርታ አማርኛ ተሳሳትኩ እንዴ? እዩት፣ ማሻአላ ወላሂ ሲያምር፣ ኡፍ ማሻአላ ተባረከላ። እዩት ያ ጀማአ። ቤተሰቦቼ ስለተከታተላችሁኝ በጣም አመሰግናለሁ። ዩቲዩቤን subscribe ማድረግ እንዳትረሱ፣ የተለያየ ቪዲዮ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። ቃሪያ ያው አረቦች አይፈልጉም እንደምታውቁት፣ እንደዚህ ከላይ ነው ቁጭ ያደረኩት። ለ decor ያህል ነው እንጂ አይፈልጉም። ያው black pepper ም ስለሚያቃጥል ይሄንን ይመስላል የኢድ ቀን ማታ የቀዳሁት ቪዲዮ። በጣም ስለደከመኝ ያው ታውቁታላችሁ፣ ሰው ቤት የምትሰሩ ለዛ አልለቀኩላችሁም። ይሄንን ይመስላል። ከወደዳችሁ like እያረጋችሁ ከተመቻችሁ ቪዲዮን እዩልኝ። እወዳችኋለሁ። Bye bye።